በኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት ሊቀ ጳጳስ ሆነው የተመደቡ ብፁዕ አቡነ ናትናኤል ሐምሌ 25 ቀን 2017 ዓ.ም ኢየሩሳሌም ገቡ። በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለዘመናት በባለቤትነት ገዳማት መስርታና የበላይ ጠባቂ ሊቀ ጳጳስ እየመደበች የመጣች ሲሆን በ2017 ዓ.ም ም የግንቦት ርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ ለሊቃነ ጳጳሳት ምደባ ባደረገው መሰረት የኮሎራዶና አካባቢዋ ሊቀ ጳጳስ ሆነው ሲያገለግሉ የቆዩት ብፁዕ አቡነ ናትናኤል ለኢየሩሳሌም ገዳማት መመደቡ ይታወቃል። ስለሆነም ሐምሌ 25 ቀን 2017 ዓ.ም ከብፁዓን አበው ሊቃነ ጳጳሳትና ከጠቅላይ ቤተ ክህነት ልዩ ልዩ ልዑካን ጋር በመሆን ብፁዕ አቡነ ናትናኤል ኢየሩሳሌም ገብተዋል። ኢየሩሳሌም ሲደርሱም የገዳሙ አበው መነኮሳትና መነኮሳያት እንዲሁም የሰንበት ትምህርት ቤት መዘምራን በደብረ ገነት ቅድስት ኪዳነ ምሕረት ገዳም አቀባበል ተደርጎላቸዋል። በአቀባበል ስነ ስርዓቱ ላይም ቆሞስ አባ ገብረ ሥላሴ ገዳሙን በመወከል የእንኳን ደህና መጡ መልእክት አስተላልፈው በማቴዎስ ወንጌል የዮና ልጅ ስምዖን ሆይ በጎቼንና ግልገሎቼን ጠብቅ ተብሎ የተጻፈውን ኃይለ ቃል በመጥቀስ በስራቸው ላይ ውጤታማ እንደሚሆኑ ምኞታቸውን ገልጸዋል።
እንዲጠብቁ፣ እንዲያስጠብቁ፣ ራስዎን እንዲያለጉሙ፣ እንዲያስለጉሙ እንዲሁም ደግሞ የተጎዳውን እንዲደግፉ፣ እንዲያስደግፉ እያሳሰብኩ በማህበሩ ስም እንኳን በሰላም ለመንበረ ጵጵስና በኢየሩሳሌም ለሚገኘው ለመንበረ ጵጵስና አበቃዎት።
በመቀጠልም መንፈሳዊ ዓላማን ለማሳካት ፍቅር ሲኖረን ነውና ፍቅርን ገንዘብ አድርገን ለህብረትና ለአንድነት መስራት እንደሚገባ ብፁዕ አቡነ ናትናኤል ያሳሰቡ ሲሆን ብፁዕ አቡነ መልከጼዴቅም የአባትነት ምክር ለግሰዋል።
ቅድም እንደተነገረው የደከሙትን ማበርታት፣ የበረቱትን ማጠናከር፣ የበለጠ ማጠናከር፣ የሰነፉትን ማበረታታት፣ በአንድ ላይ ሆኖ እጅ ለእጅ ተያይዞ ደግሞ ከአባቶቻችን የተረከብነውን አደራ ለትውልድ ለማስተላለፍ ኃላፊነትን መወጣት ይገባልና ይህንንም ለማድረግ ደግሞ የሚያስፈልጉ ብዙ ነገሮች አሉ። በመጀመሪያውና ዋናው ትልቁ ፍቅር ነው። ይሄ ቦታ ደግሞ ቅድስት ኢየሩሳሌም የፍቅር ዋጋ የተከፈለባት፣ ስለ ፍቅር የዓለም መድኃኒት ራሱን አሳልፎ ስለ ሌሎቹ፣ ስለ አዳም እና ስለ ልጆቹ፣ ስለ ሁላችንንም ራሱን አሳልፎ የሰጠባት ቦታ ናትና በፍቅር ሆነን አንድ ላይ ከእናንተ ከአባቶቻችን፣ ከወንድሞቻችን፣ ከእህቶቻችን በአጠቃላይ እየተነጋገርን የቅድስት ቤተ ክርስቲያንን ማደራ በመጠበቅ የቅዱስ ሲኖዶስንም ኃላፊነት ወይም አደራ በመጠበቅና በማስጠበቅ የምንችለውን ሁሉ እናደርጋለን። ለዚህ ደግሞ የእናንተ ጸሎት ትልቁ ዋናው ነገር ነው።
የመንፈስ ቅዱስ ልጆቹም ወንድሞቹም አባቶች፣ መነኮሳት፣ ገዳማውያኑ፣ እዚህ ያሉ ኦርቶዶክሳውያን ምእመናን ደማቅ አቀባበል አድርገውሎታል። ይህ እንግዲህ አስደሳች ነገር ነው። ቅዱስ ሲኖዶስም የፈለገው ይኸው ነውና እስካሁን የነበሩት አባታችን ቅዱስ ሲኖዶስ በመደባቸው ቦታ ደግሞ ሄደው ስራቸው እንዲቃናላቸው ቤተክርስቲያን ስትጸልይ አሁን ወደ እናንተ የተላኩትን ደግሞ እናንተ ተቀብላችሁ አብራችሁ እንድትሰሩ እኛም እንግዲህ ያው የቅዱስ ሲኖዶስን አደራ ለማስተላለፍ ነው።
እማሆይ አርሴማ ጸጋ ዘአብ ነኝ ከእስራኤል ኢየሩሳሌም።